ጓደኞች አያችሁት? ማሻላ ድንች ጨመሩበት፣ ሙዝ ጨመሩበት፣ ስኳር ጨመሩበት ብዬ እንግዲህ የስንት ብር ቅቤ እንደማወጣ ተመልከቱ። أهلا وسهلا فيكم حبايبي፣ እንዴት ናችሁ? እንዴት ከረማችሁ? ዛሬ መቼም ይሄንን ስታዩ ቲጂ ዛሬ ደግሞ ምን ይዛ መጣች ትላላችሁ። እንግዲህ ተከተሉኝ እስኪ። ብዙዎቻችን ያው ባህላችን እየረሳን ነው። ይሄ በገጠሩ ባህል ነው የሚታወቀው። እንደገና ደግሞ ዩቱብ ላይ እርግጠኛ ነኝ ፈልጋችሁ አታገኙትም። ተከታተሉኝ እስከ መጨረሻው ድረስ ይሄን ቪዲዮ። አሪፍ ቅቤ ነው የሚወጣው። ሴት ልጅ መላ አታጣም። በዘይት እቃ አድርጋችሁ እንደዚህ ግፉት። ወላሂ በጣም አሪፍ ነው። እኔ ለመጀመሪያ ጊዜ እየሞከርኩት ነው። ምክንያቱም ገበያ ላይ ንጹህ ቅቤ አታገኙም እና ይሄንን መላ ተጠቀምኩ ማለት ነው። እናንተም ተጠቀሙ። ግን እስከ መጨረሻው ድረስ ገፍቼ ቅቤ እስከሚወጣው ድረስ አብራችሁ ቆዩ ማለት ነው። እንግዲህ ብዙ ሰዓት እንደማይፈጅብኝ አምናለሁ። ማለቴ ውጭ ላይ ባረገው አሪፍ ነበረ፣ ፀሐዩ ላይ ግን አላደረኩትም። ብዙ ሰዓት ስለሚፈጅብኝ ይሄንን እስኪ ቅቤ እስከሚወጣው ድረስ ገፍቼ ከእናንተ ጋር እንገናኛለን ማለት ነው። ይሄ እንደምታዩት 2 ሊትርም አይደለም፣ 1 ሊትር ከግማሽ ነው። እና ቅቤ ከገበያ ከሚገዛ ቤት ውስጥ እንደዚህ ወተቱን ገዝታችሁ ብትገፉት በጣም አሪፍ ነው። አንደኛ ያው ንጹህ ቅቤ ታገኛላችሁ፣ ገብቷችኋል፣ አትሻከኩም ማለት ነው። አሁን ከምን ጋር እንደሚቀላቅሉ ታውቃላችሁ? ከሙዝ ጋር ሳይሆን ከድንች ጋር። ድንች ለጥልጠው ከድንች ጋር ነው የፈረንጅ ቅቤ ከሆነ የሚቀላቅሉት ማለት ነው። እና እንደዛ ከመሆን ቤታችሁ ወተታችሁን ግዝት አድርጋችሁ ግፍት። በዛ ላይ ደግሞ አሁን ቅዝቃዜ ስለሆነ በ3 ቀን ይረጋል። ድርቅ ነው የሚለው ብታዩት፣ በ3 ቀን ወተቱ እርግት ነው የሚለው። አያችሁት? እንዴት እንደ አቤት ማሻአላ ተባረካላ። እንዴት እንዴት ነው የሚገፋው ባካችሁ እናንተ። የእውነት የወተት ምገፋ እኮ አስመሰለው። እና ይሄንን ገፍቼ ቅቤ ሊወጣው ሲል ያለውን ነገር አሳያችኋለሁ ማለት ነው፣ ቪዲዮ እንዳይረዝምብኝ። እንግዲህ ውድ ጓደኞቼ እዛ ጋር ነበር የተቀመጥኩት። ከዛ መጥቼ ደግሞ እዚህ መሬት ላይ ይሄው እየናጥኩትኝ ነው። መጨረሻውን ለማየት ጓጉቻለሁ። እናንተም የትም እንዳትሄዱ ከኔ ልምድ ትወስዳላችሁ። የእውነት ነው የምላችሁ። እንደዚህ አይነት ሃይላንድ ካላችሁ ይገፋል። በምኑ አያፈስ ምን አይል ምን አይል እዩት። አቤት ሽታውን ልነግራችሁ አልችልም። አጥኛው ነበር ወይራ በጣም ነው የሚሸተው እና አሁን የሆነ ተሰብስቧል ወደ ላይ ያው ገና ነው። በነገራችን ላይ የጁስ መፍጫ ያለው ሰው ካለ ወተቱን ትንሽ ጠብ አድርጎ ይሄንን ቶሎ እንትን ማለት ይችላል። ግን ያኔ natural አይሆንም ማለት እንደ ገጠሩ አይሆንላችሁ። እኛ ገጠር ድሮ እናቴ እንደዚህ እያደረግን ነበር የምንገፋው፣ እንዲህ እያደረግን። ታዲያ ቅቤው ንጹህ ነው። በመፍጫ የሚፈጨውም በጁስ መፍጫ ለራሱ ካደረጋችሁ ልክ ኬሚካል ያለው በሉት። ተቸግራችሁ ቢሆን እንደዚህ አድርጋችሁ ግፍት አድርጉት፣ ንጹህ ቅቤ ይወጣዋል ማለት ነው። ቅቤ ለምን ገበያ ሂጄ እንከራተታለሁኝ? ሌላውስ ደግሞ ድንች ጨመሩበት፣ ሙዝ ጨመሩበት፣ ስኳር ጨመሩበት ብዬ ከምንከራተት ገበያ ለገበያ እንደዚህ አድርጌ ወተቴን ገዝቼ ይሄው መግፊያ ብትሉ professional የሆነ ማንም ማንም ያላወቀው ማለት ነው። ማንም ማንም ቤት የሌለ፣ ማንም ያላወቀው፣ ማንም ያልሞከረው ይሄው መግፊያ ማለት ነው። መናጫ ነው የሚባለው።
ነው መሰለኝ። ውድ ነው ቅቤ በነገራችን ላይ በጣም ውድ ነው፣ በጣም ውድ ነው። ስለዚህ እኔ ወተቱ ርካሽ ሆኖ ለምን ቅቤ ተወደደ እላለሁ። ያን ያህል ርካሽ የሚባል አይደለም ወተቱ፣ ግን ቢሆንም በጣም ቅቤ over ነው። እንግዲህ የስንት ብር ቅቤ እንደማወጣ ተመልከቱ። እየወጣ ነው guys፣ እየወጣ ነው። ቲጂ የኔ ቅመም የኔ ኮረሪማ በእውነት አድናቂሽ ነኝ። እንዴ እናንተ እስከ ዛሬ ተሞኝቼላችሁ የለም እንዴ? አናቴ ድርቅ ብሎ የማይበጃችሁ ድርቅ ይበልና ከገበያ ቅቤ ቢገዛ የደረቀ የተቀላቀለበት ምናምንቴ ያለበት እና ዛሬ ይሄውላችሁ ይሄንን መላ አምጥቼ በእውነት ነው የምላችሁ የ600 ብር ቅቤ ይሆናል። እናንተ ገበያ እኮ የሚሸጠው ይሄ በሲኒ ያደርጉላችሁና ማለት ነው። ገበሬዎቹ ለራሱ በሲኒ አድርገው ውስጡ ባዶ እኮ ነው የሲኒው፣ በቃ ከላይ ነው ቁጭ የሚያደርጉት ሙሉን ላድርገው ማለት ነው። ከዛም 350 300 ብር ይሸጡላቸዋል። ለዛውም ደግሞ የተቀላቀለበት ምናምንቴ ያለው ምናምን እና ነይታችሁ ዛሬ እንግዲህ ዛሬ ይሄንን መላ ይዤላችሁ መጥቻለሁ። አያችሁት ቂቤው እንደ ደስ እንደሚል ለጋ ቂቤ በእውነት ለምን ብታደርጉት ብትቀቡት ለፊታችሁ ብትቀቡት ለምን ባለፈው አይታችሁ ከሆነ የሆነ ቂቤ አሳይቻችሁ ነበረ 269 ብር ነው ምናምን ተገዛ ብዬ የእውነት ነው የምላችሁ። ድንች አለው ደረቅ ነው ስትቀቡት ወዜ የለው ምን የለው። ያንን ካየው በኋላ ነው እኔ ወተት ነበረ ቤት ውስጥና ይኸውላችሁ እንግዲህ እንደዚህ አድርጌ ንጹህ ቅቤ ጥርት ያለ ቅቤ አውጥቻለሁ። እናንተም ከወደዳችሁ ደግሞ የኔን አይነት መላ ወተቱን ገዝታችሁ መግፋት ትችላላችሁ ማለት ነው። በጣም ቀላል ነው። እዚህ ጋር ደግሞ አሬራ ትላለህ አባቴ። እንግዲህ እኔ አሬራ በአይኔ ካየው በጣም ብዙ አመት ሆኖኛል። እንደምታዩት በጣም ውፍር ያለ አሬራ ነው። በነገራችን ላይ ውሎ ያደረ ነው እንጂ አሁን የተገፋ አሬራ አይመስልም። በጣም ደስ ይላል። የኢትዮጵያ culture ግን ወይኔ ከአንድ የወተት ተዋጽኦ ብዙ ነገሮች እናገኛለን። አሬራ፣ አይብ፣ አጓት እናገኛለን ማለት ነው። እንግዲህ እንደምታዩት ይሄን ይመስላል። በነገራችን ላይ አንዳንድ ኢትዮጵያዊ ድሮ ስትገስም ያደገች ሁሉ የገጠር ልጅ ማለት ነው አሬራ ሲሏቸው የሚያቅለሸልሻቸው ሰዎች አሉና calm down, calm down guys። እንግዲህ እንደምታዩት እየጠጣሁ ነው። ማሻላ ወይኔ አሬራው ሲጥም አትጠይቁኝ አትጠይቁኝ ትላላችሁ። ማሻላ ተባረካላ ቱቱቱቱቱ ትላላችሁ። ውድ ጓደኞቼ በጣም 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 ነው የጠጣሁትኝ። አንዱን ጨርሼዋለሁ። ወፍራም አሬራ አላርለ በወይራ የታጠነ ስትጠጡት የሆነ ሽታው መዓዛው በጣም የሚማርክ አሬራ እንደዛ ነው። በእውነት ውፍር ያለ ነው እና የእውነት በጣም ነው ደስ ያለኝ ዛሬ በስንት አመት የመሰላችሁ ይሄንን ነገር ያየሁትኝ። በቃ እስኪ ልሞክረው ብዬ ሞክረዋለሁ። እናንተም ከወደዳችሁት ሞክሩት። ቅቤ ከምትገዙ በተለይ ሕፃን ልጅ ካላችሁ ለልጃችሁ ያው ቅንጭላታቸው ላይ ያስፈልጋቸዋልና ንጹህ ቅቤ እንደዚህ እንደኔ አድርጋችሁ ተጠቀሙላችኋለሁ ውድ ጓደኞቼ። ያው እንግዲህ ይኸው ጭልጥ ምንም ነገር የተረፈ የለም። አቤት ቲጂ አቤት ቲጂ አሬራ ጥማት እንደዚህ ያደርጋል። ውድ ጓደኞቼ እንግዲህ እንደምትመለከቱት አይቡ wow ሲያምር አልኳችሁ። እኔ እንደዚህ normal አይብ ይኸው በስንት አመቴ አየው ማለት ነው። በአስራ ምናምን አመቴ አያችሁት። ውድ ጓደኞቼ እንግዲህ እንደምትመለከቱት ከ1 ሊትር አይብ አግኝታችሁ ቂቤ ንጹህ ቂቤ አግኝታችሁ አሬራ አግኝታችሁ አሬራው ደግሞ እንዴት እንደሚጥም እዩት። እንግዲህ አይቡ በጣም ነው የሚያምረው። አያችሁት? አይብ ሆኗል ማለት ነው። ማሻአላ ተባረካላ። እንግዲህ አይቡን ላሳያችሁ ጓደኞች፣ አያችሁት? ማሻአላ እዩት። አሁን አይብ እያደረግኩ ነው ማለት ነው። ገና ነው ይቀረዋል። ይኸውላችሁ።